Dachaasiin kunoo boolla kana keessatti asitti hidhanii kunoo as mee yoo ka ajjeesanii darban jarri hin jirtu, warri silaa hidhe sun hin jirtu waan ta'eef, yoo ka ajjeesanii asitti dhiisan ta'e fa kottu mee Abdallaa, kottu mee. Maal fakkaata rabbi jedhaa.
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። በያላችሁበት ሰላማችሁን ብዝዝት ያደርግልኝ ውድ ኢትዮጵያውያን። እና ዛሬ እንግዲህ ሰይዲ እንዲህ አይነት ያኔ የሚያስፈራራ ቪዲዮ ሞቱ እንደዚህ እንደዚህ የሚባል ነገር አታምጣ፣ ሌላ ነገር ይዘህልንና ብላችሁኛል። አንዳንዴ እንዲህ እውነት ለመናገር እኔ የምለቀው ዛሬ እንግዲህ እስኪ ላስረዳችሁ ብዬ ነው። እና ብዙ ሰዎች ሳናቅ ነው የምንመጣው። ሳናቅ መጥተን የሰው ሀገር አይተን ውሃ በቃ ላይ ይሄ የሰው ሀገር ውሃና የሰው ሀገር ኑሮ አንዴ ከበረሃ መውጣት አለመዳችሁ ሀገርም አይኖረንም። ወላሂ ነው የምላችሁ እኔ። አገሩ ደህና ነው ምናምን ብለውና ምንም አናቅም። እንግዲህ ሀገር እንዲኸው ወጣት ስንሆን መበጥበጥ አለ አይደለ? እንደዛ ስንሆን በቃ ቤት ስንበጠበጥ በውጭ ማደር እንደዛ ሲጀመር እንግዲህ ሳውዲ አረቢያ ደህና ሀገር ነው፣ በጣም ምርጥ ሀገር ነው አሉና ያኔ ከዚህ ኑሮው ይህ መጡት ወደ ሀገር ማለት ነው። እና በጣም ምርጥ እንደሆነ፣ ምርጥ አሪፍ ሀገር እንደሆነ በቃ የተለያየ ነገር ብለው አማከሩና እነሱ ለመምጣት ፈልገዋል። ግን እኛም ዝም ብለን እነሱን ሰምተን በቃ እዚህ መጥቶ ቢያንስ እንኳን ልብስ እንደማይቆሽ፣ ያኔ በቃ የለበስነውን ደግመን እንደማንለብስ፣ በቃ ያኔ ሁሉ ነገር የተመቻቸ ነገር፣ ሩዙ፣ ስጋው፣ በቃ ብሩ፣ በቃ እንደዚህ በቃ ብቻ ተውት እና ያንን ሁሉን እንግዲህ ሲያንቆረቆርብህ ያድራል። ጧት ተነስተህ በቃ ሀሳብህ ወደዚህ ነው እና በዛ የተነሳ እዛ እያሰብን መጨረሻ ላይ ስደት ወጣን መጣን። እንግዲህ በጂዛን በዛ ደግሞ ልንገራችሁ እንደዛ ደህና ነው እያሉን መተን የለ ጂዛን እንግዲህ ታውቁታላችሁ። ባህር ተሻገርን መጣን። ጂዛን ስንደርስ ስቂት ብለን ተይዘው ወደ ሀገር ተመለስና ከዛም አንዴ የተንቆረቆረና ያን የለም ደህና ነው ተብለን የለም ተመልሰን ደግሞ ወላሂ ነው የምላችሁ። እና እኔ አንዳንዴ የሚለቀውን ያንን እንኳን እንዲያው አንዳንድ ወጣቶች ሀገራችን አሁን social media የማይጠቀም የለም፣ ሁሉም ሰው ይጠቀማል። እና እንዴት እንዲህ አይነት ግልት አለ እንዴ? እንዲህ አይነት ደህና ነው እያሉና እንዴት እንዲህ አይነት ግልት አለ እንዴ? ይሄም መሀል ምን ያደርግልኛል ብሎ እኮ የሚቀር ሰው ይኖራል። ይሄን ቪዲዮ አንዳንድ ቪዲዮ አይቶ መጥፎ ቪዲዮ አየ እኔ ምን አሻይ ብዬ ነገ ጧት ሂጄ እንደዚህም መሆን ሊል ይችላል። እና አንዳንዶች ደግሞ በጣም እንዲያስጠላችሁ ምናምን comment ስላስቀመጣችሁልኝ ማለት ነው። ያው ከዛሬ በኋላ እንዲህ አይነት ነገር ይዤ አልመጣም በነገራችን ላይ ማለት ነው። ያው እንደዚህ ሰውን ማስተያየት መቀበል ለሰው ልጅ ይገነባል። ምክንያቱም የእኛን ራስ በራሳችንን እኛ እናቅም እንግዲህ የራሳችንን ስህተት የሚያውቅልን ሌላ ሰው ነውና እኔ ደህና ነኝ ምንም አልተሳሳትኩም ብል የኔን ራሴ በራሴ አላቅምና ሰውም እንደዚህ ሲመክረን ሲለን ይገነባናል ማለት ነው። እና ውድ ቤተሰቦች እዛ አሁን እንግዲህ እስካሁን እያያችሁ ተከታተላችሁ ከሆነ subscribe አድርጉ። አሁን እንግዲህ ቪዲዮ ከተመቻችሁ subscribe አድርጉ። Like ካላረጋችሁ like እያረጋችሁ ሰይድ ወሎ ሚዲያን አበረታቱኝ። አብረን እንግዲህ ወደፊት ማለት ነው። ይመቻችሁ ለማንኛውም ማለት ነው። እና ውድ ኢትዮጵያ ሆናችሁ ይሄን ቪዲዮ ድንገት የምትመለከቱ ካላችሁ በተለይ ወደ ስደት ወደ አረብ ሀገር በተለይ በህገ ወጥ መንገድ የምትመኙ እህት ወንድሞቼ ወላሂ ነው የምላችሁ። ሙስሊምም ከሆናችሁ ወላሂ ነው የምላችሁ። ክርስቲያንም መሆናችሁ እንግዲህ በዛው በምታምኑበት የሀገር ተበላሽቷል። ወላሂ ነው የምላችሁ ተበላሽቷል። ጭራሽ ሳውዲ አረቢያ በባህር እንመጣ ብላችሁ እንዲያትሞክሩት። ምሳሌ ዛሬ ላይ አመት ስራ የፈታ እህታችን፣ አመት ስራ የፈታ ወንድሞቻችን ወላሂ ነው የምላችሁ ብዙ እንደፊቱ አይደለም። ስንት እህቶቻችን ናቸው ቁጭ ብለው፣ ስንት ወንድሞቻችን ናቸው ስራ የለም። እዚህ ሀገር መጥታችሁ ዘመዶቻችሁን አክስራችሁ ራሳችሁም ከስራችሁ ወይ ዘመዶቻችሁ አላለፈላችሁ ወይ እናንተ አላለፈላችሁ። ያኔ እኔ እዚህን ሀገር አይተውት ምናምን ብዙ ጊዜ የተመላለሱትን አይደለም፣ አዲስ ልጆች የሚመጡ አሉ። እንግዲህ ያኔ አገሩ ደህና ነው ምርጥ ነው እያሉ እየተኮለኮሉ የሚመጡ አሉ። ምንም የማያውቁ ልጆች አራት አምስት አድርገው መንጫ የሚያደርጓቸው ማለት ነው። እና እኔ እንደዛ ያሉትን ነው። እና ምንም ተገፍታችሁ አትንጡ ውድ ቤተሰቦች፣ እውነት የምሬን ነው። በሰው መንጫ አትሆኑ። አንደኛ ማወቅ ያለባችሁ ሰው በባህር ይዟችሁ የሚመጣው ሊመጣባችሁ ነው። ምሳሌ ድንበር ሊያልፍባችሁ ማለት እንግዲህ ብታስቡት እሱ በነጣ ያልፋል፣ እናንተ ይደመራል ያን ሂሳቡ ማለት ነው። እና ውድ ቤተሰቦቼ ከዚህ አቅጣጫ እንኳን ስናየው ሰላም እንኳን ቢኖር ሰርቶ ሰው እንደፈለገ ቢሰራ መቼም ሰው ሰርቶ ይላል። ግን አገሩ ተበላሽቷል፣ ስራ የለም። ብዙ እህቶቻችን ነው ቁጭ ብለው ወላሂ ነው የምላችሁ። ብቻ ያኔ ላይታመን ይችላል። ነገር ግን እዚህ መጥታችሁ ስታዩት ሁሉን ነገር የሚገባችሁ በኋላ ነው። ወዲያውኑ ማንም ሰው አይገባውም። በኋላ ላይ ግን ምን ነው ቀርቶብኝ ቢሆን ባልመጣሁኝ የምንለው ከበኋላ ላይ ነው። እና በዛው በሀገራችሁ በዛው ባህላችሁ በዛው መንቀሳቀስ ወላሂ ነው የምላችሁ። በጣም ያገኛችሁትን ብር ይዛችሁ ሀገራችሁ ላይ የምትሰሩ ልጆች ወደ ሀገር ወጥታችሁ የማታውቁ ያኔ ወደ ዱባይም በሉት ወደ ኳተርም ሳዑዲ አረቢያ በሉት የተለያየ ነገር ወደ ጅቡቲ ያኔ ከሀገር ውጭ ወጥታችሁ የማታውቁ ሰዎች ወደ ውጭ አትመኙ። ሀገራችሁ በያዛችሁ ስሩ። እውነት የኔ ብዙ የማውቀው ስላለኝ ነው። ደህና ይመስላቸዋል። በቃ ደግ አይሉም። ስትመክራቸውም ወደ ውስጥ ወደ ውጭ ሀገር ወደ ውጭ ሀገር ነው የሚሉት። እና ሀገራቸው ሆኖ ጥንክር ብለው ቢሰሩ ወጥተው የማያውቁ እስኪ አሁን እኛ ወጥተን የሰው ሀገር ለምደን አሁን ሀገር ስንሄድ አይቀመጠን። እውነት ነው የምልህ እኔ ምንም ወዲያ ወዲህ የሚባለው የለም። እና ሌላ ነገር በቃ ያየ ሰው አንዴ አይቀመጠውም። በቃ ኸላስ አንዴ በቃ በወር በወር እንዴት ክፍያ አለመደ አንዴ ሰውዬ እሺ አይልም። አሁን ጭራሽ ተበላሽቶም ስራ የለም እንኳን በወር ክፍያና ማለት ነው ላፍ እንጀራም እንዳይቸግር ብቻ ይመቻችሁ ውድ ቤተሰቦቼ። እስካሁን እንግዲህ አብራችሁ እናቆያችሁ። Share እያደረጋችሁ like እያደረጋችሁ አተቀመጣችሁ like እና share እያደረጋችሁ ውጡ። ውድ እንግዲህ አንዳንድ ሰዎች እንዲህ የሚሉ ስላሉ ነው እና እኔ እንደዚህ ብዬ ልናገር የቻልኩት ምክንያቱም ሀገራችን የሚኮለኮሉ የሚመጡ ሰዎች አሉ። እሱን ደግሞ በቀጣይ ይዘን እንመጣ። መልካሙን እመኝላችኋለሁኝ። Bye bye።